ሰላም መሆን ከፈለክ እጅግ አስፈሪ የጦር ኃይል ሊኖርህ ይገባል። ይህ በአዲሱ ዓለም ላይ አገራት የሚግባቡበት ያልተጻፈ ሕግ ነው። እጅግ የተደራጀና የዘመነ የጦር ኃይል ሲኖርህ ማንም ከመሬት እየተነሳ አይተነኩስህም፣ እንዳሻውም አይጠመዝዝህም። ታዲያ ይህን የጦር የበላይነት ለመያዝ አገራት የገቡበት ፉክክር አስደማሚ የጦር መሳሪያዎችን ወደ መፈብረክ አሸጋግሯቸዋል። ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምናላችሁ? አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። እርስ በርስ የማይተማመኑት የዘመኑ ቁንጮ አገራት አንደኛው ለፈጠረው መሳሪያ ሌላኛው ማምከኛውን ሲያበጃጅ፣ ሌላኛው ላመጣው ሌላ ሚሳይል ደግሞ ሌላኛው እጥፉን ሲያበረክት፣ ይኸው አሁን ማቆሚያ ወደሌለው የጦር መሳሪያ ፉክክር ውስጥ ተገብቶ አይነታቸውና ውድመት የማድረስ አቅማቸው ከአእምሮ በላይ የሆኑ የጦር መሳሪያዎችን ማምረት ተጀምሯል። ኒውክሌር ከባድ ስጋት የሆነባት ዓለም እስካሁን ብዙም ያልተሰሙ ነገር ግን አቅማቸው አስፈሪ የሆኑ የጦር መሳሪያዎችን የታጠቁም አገራት አሉ። ከነዚህ መሳሪያዎች መካከል ሶስቱን መርጠን በዛሬው ልዩ ዘገባችን ላይ ወደ እናንተ ልናደርስ ወደናል። አብራችሁን በመቆየት ትከታተሉን ዘንድ የምንጋብዛችሁ ቻናላችንን subscribe በማድረግና የደውል ምልክቱን በመጫን እንዲሁም ቪዲዮቹን share ና like በማድረግ ለወዳጆ እንዲያጋሩ በማስታወስ ነው። አሜሪካ ሰራሹ ኒውክሌርን መቋቋም የሚችለው አውሮፕላን። የኒውክሌር ጦርነትን መቋቋም ይችላል የተባለው ዱምስዴይ አውሮፕላን ያለማቋረጥ ለ150 ሰዓታት መብረር እንደሚችል ይነገርለታል። ዱምስዴይ የሚል መጠሪያ ያለውና የኒውክሌር ጦር መሳሪያን መቋቋም እንደሚችል የተነገረለት ይኸው አውሮፕላን ሰሞኑን በብሪታንያ እንዲያርፍ ተደርጓል። ንብረትነቱ የአሜሪካ እንደሆነ የተነገረለት አውሮፕላኑ መነሻውን ከአሜሪካው ከአንድሪው የአየር ኃይል ማዘዣ አድርጎ ወደ ብሪታንያ ያቀናው ሩሲያ በዩክሬን እያደረገችው ባለው ዘመቻ የኒውክሌር የጦር መሳሪያ ልትጠቀም ትችላለች በሚል ስጋት እንደሆነም ተነግሯል። ግሪም 99 የሚል መለያ ኮድ ያለው አውሮፕላኑ በራሪው ፔንታጎን የሚል ቅጽል ስም ያለው ሲሆን በኒውክሌር ጦርነት ወቅት የዘመቻዎች ማዘዣ ማዕከል በመሆን ያገለግላል ተብሏል። ዱምስዴይ የቦይንግ 747 ምርት አውሮፕላኑ ብሔራዊ የአደጋ ጊዜ የአየር ማዘዣ ማዕከል በሚል ይፋዊ ስሙ የሚታወቅ ሲሆን አራት መሰል አውሮፕላኖች ብቻ ናቸው ዓለም ላይ ያሉት። አራቱም አውሮፕላኖች ከፈረንጆቹ 1980 ጀምሮ አገልግሎት በመስጠት ላይ እንደሆኑም ነው መረጃዎች የሚያመላክቱት። አብዛኛው የአውሮፕላኑ ክፍል የያዘው መሳሪያ ሚስጥራዊ ነው የተባለ ሲሆን የኒውክሌር አረርን መቋቋም የሚችልና በጦርነት ወቅት ከአሜሪካ ጦር አዛዦች ጋር በቀጥታ ግንኙነት ለማድረግ የሚያስችል ነውም ተብሏል። በጦርነት ወቅትም የአሜሪካ መከላከያ ሚኒስቴርን ለማጓጓዝ ይውላል የተባለ ሲሆን አብዛኛው የአውሮፕላኑ የቅርብ ስራዎች ከአሜሪካ ፕሬዝዳንቶች አውሮፕላን ኤርፎርስ ዋን ጋር ተመሳሳይነት ያለው ነው። አውሮፕላኑ በአየር ወለዶች በሰማይ ላይ ያለ ነዳጅ እየተሞላለት ያለማቋረጥ ለ150 ሰዓታት የመብረር አቅም ያለው ሲሆን አራት የጄኔራል ኤሌክትሪክ ሞተሮችና በጣም ከፍተኛ መጠን የመያዝ አቅም ያለው የነዳጅ ታንከርም ተገጥሞለታል። 67 ሳተላይት ዲሾች የተገጠሙለት አውሮፕላኑ ይህም የመከላከያ ሚኒስትሩ በተለያዩ የዓለም ክፍሎች ከሚገኙ የአሜሪካ የጦር መርከቦች፣ ሰርጓጅ መርከቦች፣ የአየርና የምድር ጦር ኃይሎች ጋር ለመገናኘት የሚያስችላቸው ነው። አውሮፕላኑ በአንድ ጊዜ እስከ 112 ሰዎችን መያዝ የሚችል ሲሆን በውስጡ የመኝታ ክፍሎች፣ ማብሰያ ክፍል፣ የኮንፈረንስና የ briefing አዳራሾችን ጨምሮ የዘመቻ ማዘዣ ማዕከል በውስጡ ይዟል። አውሮፕላኑ ከመሬት በ14,000 ሜትር ከፍታ ላይ በሰዓት 960 ኪሎ ሜትር መብረር እንደሚችል የተነገረ ሲሆን 377,000 ኪሎ ግራም ጭነት ይዞ መነሳትና ማረፍ የሚችል ነው። ከፈረንጆቹ 1980 ጀምሮ አገልግሎት በመስጠት የጀመረው አውሮፕላኑ እስከ ፈረንጆቹ 2039 ድረስም ያለ ችግር አገልግሎት ይሰጣል ተብሎም ታምኖበታል።
ሌላኛዋ የጦር መሳሪያ በማምረት አቅሏን የሳተችው አገር ሰሜን ኮሪያ ደግሞ አውሬው የሚል ቅጽል ያለው መሳሪያ አላት። አውሬው የሰሜን ኮሪያ ህዋሳንጎን 17 ሚሳኤል። ሰሜን ኮሪያ የፈረንጆቹ 2022 ከገባ ወዲህ ከሃይፐርሶኒክ እስከ አህጉር አቋራጭ የተለያዩ ሚሳኤሎችን ሞክራለች። ሰሜን ኮሪያ ከሞከረቻቸው ሚሳኤሎች መካከል ህዋሳኦንግ 17 ወይም አውሬውን ሚሳኤል ምን የተለየ አድርገዋል? ሰሜን ኮሪያ የፈረንጆቹ 2022 ከገባ ወዲህ ባለፉት 3 ወራት ውስጥ ከሃይፐርሶኒክ እስከ አህጉር አቋራጭ ወይም ICBM ሚሳኤሎች ሙከራ ማድረጓ ይታወቃል። በቅርብ ቀናት ውስጥም የኒውክሌር የጦር መሳሪያን እንደታጠቀች የሚነገርላት ሰሜን ኮሪያ ከበርካታ የሚሳኤል ሙከራዎች መካከል ምንነቱ በውል ያልታወቀ መሳሪያ መተኮሷም ተሰምቷል። የደቡብ ኮሪያ መከላከያ አዛዥ በሰጡት መግለጫም ሰሜን ኮሪያ ምንነቱ ያልታወቀ መሳሪያ ወደ ምስራቃዊ የባህር ክልል አስወንጭፋለች ማለታቸው ይታወሳል። ሰሜን ኮሪያ ለሙከራ ካስወነጨፈቻቸው ከሃይፐርሶኒክና አህጉር አቋራጭ ሚሳኤሎች መካከል ህዋሶንግ 17 ወይም አውሬው የሚል መጠሪያ የተሰጠው ሚሳኤል አንዱ ነው። ለመሆኑ ህዋሶንግ 17 ሚሳኤል ምንድን ነው? ሰሜን ኮሪያ ህዋሶንግ 17 ሚሳኤልን በፈረንጆቹ 2020 ባካሄደችው ወታደራዊ ትርኢት ላይ በባለ 22 ጎማ ከባድ ተሽከርካሪ ላይ ጭና ለእይታ አቅርበዋለች። የዘርፉ ባለሙያዎች ህዋሶንግ 17 ሚሳኤልን ግዙፉ ወይም አውሬው ሲሉ የሚጠሩት ሲሆን፣ ሰሜን ኮሪያ ከዚህ ቀደም የነበራት ህዋሶንግ 18 ላይ ቴክኒካዊ ማሻሻያዎች አድርጋበት ነው ያቀረበችውም ይላሉ። ሚሳኤሉ አህጉር አቋራጭ ሚሳኤል አይነት ነው። ሰሜን ኮሪያ ባሳለፍነው የካቲትና አሁን ባለንበት መጋቢት ወር ላይ ለሙከራ ካስወነጨፈቻቸው መካከል እንደሚገኝ አሜሪካና ደቡብ ኮሪያ በስጋት ስሜት ሆነው የተናገሩለትም ነው። የኒውክሌር አረርን ጨምሮ የተለያዩ የጦር መሳሪያ አረሮችን ተሸካሚ የሆነው ህዋሶንግ 17ን ለመመከት አስቸጋሪ ነው የተባለ ሲሆን፣ ሰሜን ኮሪያ የህዋሶንግ 17ን አቅም በቅርቡ ይፋ ታደርጋለች ተብሎም ይጠበቃል። እንደ ባለሙያዎቹ ገለጻ ፒዮንግያንግ የሰሜን ኮሪያ መስራች እንደሆኑ የሚነገርላቸው የኪም ኢልሱንግ ልደት ቀን ማለትም የፊታችን ሚያዝያ 7 ህዋሶንግ 17 ሚሳኤልን ልታስወነጭፍ ትችላለች የሚል ከባድ ስጋት አለም። በሰዓት ከ6000 ኪሎ ሜትር በላይ የሚምዘገዘገው የሩሲያው ሃይፐርሶኒክ ሚሳኤል። ሩሲያ ሃይፐርሶኒክ ሚሳኤል የተጠቀመች የዓለማችን የመጀመሪያ ሀገር ሆናለች። ለመሆኑ ሃይፐርሶኒክ የተባለው የጦር መሳሪያ ከሌሎች ምን የተለየ አድርጓል? ሩሲያ በቅርቡ ሃይፐርሶኒክ የተባለና በጦርነት ውስጥ ለመመከት ከባድ ነው የተባለለትን ሚሳኤል በዩክሬን ጦርነት ላይ በመጠቀም ከዓለም ቀዳሚዋ ሀገር ሆናለች። እጅግ ፈጣን ነው የተባለለት ሃይፐርሶኒክ ሚሳኤል የትኛውንም የምድር ክፍል በሰዓት ውስጥ መምታት የሚችል መሆኑም ይነገርለታል። የመጨረሻውን የጦር ቴክኖሎጂ በመጠቀም የተመረተው ሃይፐርሶኒክ ሚሳኤል በጦርነት ውስጥ ለመመከት አሊያም ለማቆም አዳጋች እንደሆነም ነው የተገለጸው። ሃይፐርሶኒክ ምንድን ነው? ሚሳኤሉን ከሌሎች ምን የተለየ አድርጓል? ሃይፐርሶኒክ የሚለው ቃል ከድምፅ በ5 እጥፍ የሚፈጥን ማንኛውንም ነገር የሚገልጽ ሲሆን፣ በሰዓት 6174 ኪሎ ሜትር ወይም ከዚያ በላይ የሚበር፣ በሌላ አገላለጽ እጅግ በጣም ፈጣን የሚለውን ለመግለጽ ጥቅም ላይ ይውላል። በዓለም ላይ ያሉ አብዛኛዎቹ ባለስቲክ ሚሳኤሎች ከድምፅ በ5 እጥፍ የሚበልጥ ፍጥነት ያላቸው ሲሆን፣ ሃይፐርሶኒክ ሚሳኤሎችን ለየት የሚያደርጋቸው ግን ከምድር በጣም ርቀው አየር ውስጥ በከፍተኛ ሁኔታ የሚምዘገዘጉ መሆናቸው ነው። እነዚህ አዳዲሶቹ ሚሳኤሎች በሁለት አይነት መልክ የተሰሩ ሲሆን፣ የመጀመሪያው ሃይፐርሶኒክ glide ተሽከርካሪ የሚባልና የጠላትን ራዳር ለማታለል የተለያዩ ጥፋቶችን በመስራት የሚምዘገዘግ ነው። ሁለተኛው ደግሞ ሃይፐርሶኒክ ክሩዝ ሚሳይል ወይም HCM ሲሆን፣ በጣም ፈጣን ባይሆንም ዝቅተኛ በሆነ ፍጥነት ለመብረር የተነደፈና ለጠላት ራዳር ምላሽ መስጫ የሚሰጠው ጊዜ በጣም ጥቂት መሆኑ ይነገራል። ሩሲያ ኪንዛል የተሰኘ ሃይፐርሶኒክ ሚሳኤልን ወደ ዩክሬን ማስወንጨፏን ማስታወቋ ይታወሳል። ሚሳኤሉ በደቡባዊ ዩክሬን የሚገኝ የሀገሪቱ የጦር ነዳጅ ዴፖዎችን፣ የሚሳኤልና ሌሎች ጦር መሳሪያዎች ማከማቻ ቦታዎችን በቅጽበት ማውደሙም ተነግሯል። ይህ ነው እንግዲህ የዚህ ሃይፐርሶኒክ ሚሳኤል ትልቁ አቅሙ። የተነገረውን ኢላማ ያላንዳች ስህተት ከራዳር እይታ ውጭ ሆኖ በሚገባ በመምታት ዶግ አመድ ማድረግ ይችላል። ዓለማችን በዚህ አይነት የጦር መሳሪያ ፉክክር ውስጥ ሆና ነው ለሶስተኛው የዓለም ጦርነት እያሟሟቀች ያለችው። ከዚህ ሁሉ ጀርባ በመሳሪያዎቹ የሚያልቁት ንጹሐን ዜጎች፣ የሚበላሸው የወደፊቱ የዓለም ስርዓትና ሌሎች ችግሮች ግን ለጊዜው ሰሚ ያጡ፣ ትኩረትም የተነፈጉ ጉዳዮች ናቸው። ውድ ቤተሰቦቻችን፣ የዛሬውን አበቃን። ሌሎች የቻናላችንን ዝግጅቶች በቀዳሚነት ማግኘት ይችሉ ዘንድ subscribe ያድርጉን፣ የደውል ምልክቱንም ይጫኑ፣ share ና like በማድረግም ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።